እንኳን ደህና መጣሽ። ግቢ። የሚጠጣ ነገር ትፈልጊያለሽ?
አይ።
እሺ፣ ለእኔ ልቅዳ። ወይዘሪት ጎኑል እንዴት ናት? ከባድ ነገር እንዳልሆነ ተስፋ አደርጋለሁ። ቆይ ግን ሴትዮዋ ማን ናት?
እዚህ የመጣሁት ለማውራት አይደለም።
እሺ በቃ እንደፈለግሽ ቀጥይ። በቃ ከዚህ በላይ አታውልቂ። የምፈልገውን ነገር አግኝቻለሁ።
አልገባኝም።
አንቺ በእውነቱ የምርም ለዚች ልጅ እናት ነሽ። ለእሷ ምንም ነገር ከማድረግ ወደ ኋላ አትይም። ይቅርታ አድርጊልኝ፣ ማድረግ ስለነበረብኝ ነው። መሌክን ምን ያህል እንደምሳሽላት እያየው ነው።
ደስ አለህ?
የማን ቁጥር ነው? አ?
እኔ እንጃ።
እኔ ትንሽ ዞር ስልልሽ ሌላ ሰው ጋር ሄደሽ ነው?
የማይሆን ነገር አታውራ።
ከማን ጋር ተኝተሽ ነው አንቺ?
እስኪ ተወኝ ወደዛ። ከማንም ጋር አልተኛውም።
ቆይ ይሄ ሰውዬ ማን እንደሆነ በደንብ አጣራለሁ። ከዛ ሁለታችሁንም አይናችሁ እያየ ቀጥቅጬ ነው የምገላችሁ። እሺ?
የመምህርቷ ቁጥር እሱ ነው።
የምን መምህር ነው?
የመሌክ የመምህር ዘይነብ ቁጥር ነው። ዘይነብ ጉኔሽ።
ወይዘሪት ዘይነብ እባክሽን አዳምጪኝ። ያደረግሽውን ነገር በጣም አከብራለሁ። ኃላፊነትሽ ምን ያህል ከባድ እንደሆነ ላሳይሽ እፈልጋለሁ።
ትሰማለህ? ቆይ እንዴት እኔንና ይችን ሕፃን ልጅ እንደዚህ አይነት አስፈሪ ነገር ውስጥ ልታስገባን ትችላለህ?
ትክክል ነሽ፣ ግን ለመሌክ ስል ይህን ማድረግ ነበረብኝ።
ስሟ ቱርና ነው።
ወደ ህይወቷ ከመምጣትሽ በፊት በራሷ ነበር የምትኖረው። ህይወትን በራሷ መንገድ እየተቋቋመች ነበር እና እንደዛም ሆኖ ለመወጣት ችላ ነበር።
ጥላ መጥፋት ፈልጋ ነበር።
በጣም ብዙ ተሰቃይታለች፣ ግን ስትኖር ነበር። ምክንያቱም የምታውቀው ብቸኛ እውነታ እሱ ብቻ ስለነበር ነው። ግን አሁን ፈጽሞ የተለየ ህይወት ሰጥተሻታል። ደስተኛ፣ ሰላማዊ ሆናለች።
እንደሚገባት ማለት ነው።
ሁሉም ልጆች ደግሞ ይሄ ይገባቸዋል። ቆይሽ አንድ ቀን ቢሰለችሽስ ግን እንበል የሆነ ነገር ገጥሞሽ ቱርናን ወደ በፊት ህይወቷ መልሰሽ ብታስገቢያትስ? ከዛ የበፊት ህይወቷ መቀበል አትችልም። ከዚህ በኋላ ጨለማ ውስጥ መኖር አትችልም።
ትሰማኛለህ? ያ መቼም ሊሆን አይችልም። ቱርና ልጄ ናት። ከሁሉም ሰውና ከሁሉም ነገር እጠብቃታለሁ።
አንቺ ያደረግሽውን ላደርግ አልችልም። ይቺ አንድ ትንሽ ልጅ ዋጋውን ትከፍላለች። ወይዘሪት ዘይነብ ለ2 ደቂቃ ማውራት እንችላለን? ቀሪ ታሪኩን መስማት አትፈልጊም?
መቀመጥ አልፈልግም፣ ግን እየሰማው ነው።
እሺ። በጽሑፌ ላይ ጉዳት ስለሚደርስባቸው ሕፃን ልጆች ጥናት አድርጌ ነበር። እናም በሆነ ምክንያት አንድ ልጅ ከኔ ጋር በተለየ ቅርበት እየፈጠረ መጣ። እንደውም ይህንን መጫወቻ የሰጠኝ እሱ ነው። ይወደኝ ነበር። ፊቱ ሲታይ በጣም እንደተጎዳና ስቃይ እንደደረሰበት ያስታውቃል። እና አባቱን መጫን ጀመርኩ። እኔም ብዙ መረመርኩት፣ ግን እሱ በማሾፍ ይህን ያህል የሚጠቅም ከሆነ 1 ሚሊዮን ሊሬ ስጠኝና ከዛ ልጅ ልስጥህ አለኝ። ልጁን ብዙ ጊዜ አናግሬው ነበር። አትፍራ፣ አባት እየደበደበ ከሆነ በግልጽ ንገረኝ፣ እከላከልልሃለሁ ብዬው ነበር። ግን ስለ አባቱ አንድም ቀን መጥፎ ነገር እንኳን ብሎኝ አያውቅም። ስለዚህ እኔም ትንሽ አመነታሁ።
እና ያ ልጅ ምን ሆነ?
ሞተ። በአባቱ ድብደባ ይደርስበት ነበር። ከዛ ሆዱን በኃይል ሲመታው ውስጥ አካሉ ላይ ጉዳት ተፈጠረበት። ጀግናው መሆን አልቻልኩም። አንቺ ያደረግሽውን ማድረግ አልቻልኩም። እንዲሞት ተውኩት። አንቺ የምታደርጊውን ነገር እኔ ሳላደርግ ችላ ብዬ ተውኩት። በሰዓቱ ተስፋ ሳልቆርጥ ብከላከልለት ኖሮ ነገሮች የተለዩ ይሆኑ ነበር። ቢያንስ ከነዛ ውሾች አድኜው መጨረሻው ደስታ ይሆን ነበር። አሁን በጣም ነው የሚጸጽተኝ። በነገራችን ላይ ታሪኩ ላይ ጥናት ያደረግኩበት ሙሉ ይኸውልሽ፣ እንኪ አንቺ ጋር ይቀመጥ። ይሄን ታሪክ ገሃድ እንደማላወጣው እርግጠኛ መሆን ትችያለሽ። በየትኛውም ጊዜ
ትሰማኛለህ? ከኛ በጣም ራቅ።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም። እባክዎ ትንሽ ቆይተው ይደውሉ።
ወይኔ አምላኬ፣ ወይኔ ምንድን ነው የማደርገው? አምላኬ ወይ ምንድን ነው የማደርገው? ኡፍ አምላኬ፣ በርቺ ጎኑል፣ በርቺ፣ አይዞሽ በርቺ።
ትንሽ መብላት ትፈልጊያለሽ? እስቲ ልየው። በጣም ስለሚቀዘቅዝ ትንሽ መውሰድ ትችያለሽ። ቆይ ማንኪያ እሰጥሻለሁ። በይቢ። ግን ለምን ምግብ ስንሰራ ተቀምጠሽ ስትጠብቂ ነበር? ከፈለግሽ ደግሞ አብረን መብላት እንችላለን። ገባኝ። እናትሽን እየጠበቅሽ ነው። አታስቢ፣ እሷ ስትመጣ ትበላለች። ከፈለግሽ አንቺና እናትሽ ሌላ መብላት ትችላላችሁ። ይሄ የኔና አንቺ ብቻ ሚስጥር ይሆናል። እሺ? ታውቂያለሽ፣ እንደውም አንቺ የምትወጂው ጣፋጩ በጣም ቀዝቀዝ ሲል ስለሆነ ለረዥም ሰዓት ማቀዝቀዣ ውስጥ ቢቀመጥ ይሻላል።
እውነትሽን ነው እህቴ?
አዎ። በይ በቃ አሁን እንሂድና አብረን ማቀዝቀዣ ውስጥ እናስቀምጠው። ትንሽ ቀዝቀዝ ይበል። እስከዛው ቆንጆ ሻይ እንጠጣለን።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም። እባክዎ ትንሽ ቆይተው ይደውሉ።
እስካሁን ድረስ አይሰራም። ትሰሚኛለሽ አንቺ ሴትዮ፣ የሆነ ደስ የማይል ነገር ካገኘው ሁለታችሁንም አንቄ እገላችኋለሁ። ያንን ካላደረግኩ እኔ ጄንጊዝ አትበይኝ እሺ?
ኧረ ጄንጊዝ፣ እውነቴን ነው። የመምህር ዘይነብ ቁጥር ነው አልኩ።
እናያለና ይህ ስልክ መከፈቱ የማይቀር ነው።
መጥቻለሁ።
እማዬ፣ እማዬ፣ እማዬ!
ውዴ ነይልኝ። አንቺን ከኔ ማንም ሰው አይወስድሽም። ሁሉም ተስተካክሏል።
ምን እየተካሄደ ነው? ምን ተገኝቶ ነው? በጣም ብዙ ጊዜ ደጋግሜ ደውዬልሽ ነበር፣ ስልክሽ ዝግ ነው።
ባትሪ ሞቶ ነው።
እኔም ጠርጥሬ ነበር፣ ግን ቱርና ስለ አንቺ በጣም ተጨንቃ ነበር። እራት ሰዓት ላይ ትክክል አልነበረችም። ምግቧንም አልበላችም። እየጠበቀችሽ ነበር።
እና ደረስኩበት። ጣፋጩ ቀዘቀዘ።
አዎ ደርሰሽብናል።
ጣፋጩን ከአያትሽ ጋር ነበር የሰራሽው?
አዎ፣ ለአንቺ ትልቁን ጣፋጭ አስቀምጬልሻለሁ።
እናንተ ሂዱ፣ እኔ እመጣለሁ።
እማዬ፣ አንቺ እናቴ ስለሆንሽ በጣም ደስተኛ ነኝ።
በይ ተነሽ። ተዘጋጀሽ? አንድ ሁለት ሶስት። አንቺ ውስጥ ቀረሽ።
አለው።
እላዩን አስተካኪ። እዚህ ጋርም አስተካኪ።
እሺ እማዬ።
ደንባራው አክስትሽ ደወለች። ሃሎ
ሄሎ ዘይነብ፣ ፈጣሪ ይመስገን። ምሽቱን በሙሉ ስደውል ነበር ግን ላገኝሽ አልቻልኩም። በጣም ተጨንቄ ነበር። ደህና ነሽ?
በይ አሁን ሂጂና ፊትሽን ታጠቢ።
እሺ።
ደህና ነኝ። ምንም ነገር አልተፈጠረም።
የምር ግን ደህና ነሽ?
እውነቴን ነው። ለካስ ሊፈትነኝ ነበር። ማለቴ ጥሩ እናት እንደሆንኩኝ ለማወቅ ነው።
ምን አደረገ? ቆይ ፈተነኝ ነው ያልሽው?
ድሮም ያንን ሰው አልወደድኩትም ነበር። ውይ እኔም በአንቺ ስራ ውስጥ በመግባቴ በጣም ይቅርታ አድርጊልኝ። ልረዳሽ እየሞከርኩ ነበር፣ ግን ብዙ ችግር ውስጥ ከተትኩሽ።
ለማንኛውም አሁን አበቅቷል። ሲጀመር አንቺ ይሄ ይመጣል ብለሽ እንዴት ታስቢያለሽ? እና አሁን እንዴት ነሽ? ምን ሆነሻል? የሆንሽው ነገር አለ?
ምንም ምንም። እኔ በጣም ደህና ነኝ። አንቺ አታስቢ። ሳልረሳው ልንገርሽ፣ አቶ አሪፍን አናግሬው ነበር ብዬሽ አልነበር? ቀላል መንገድ አለ ብዬሽ ነበር። ዛሬ ነፃ ነሽ እንዴ? እዚህ መምጣት ትችያለሽ?
ይቻላል። ከአንድ ሰዓት በኋላ እንደርሳለን። እንገናኛለን።
ደንባራው አክስቴ ጋር ልንሄድ ነው።
አዎ፣ ትምህርት ቤት ውስጥ ልናስገባሽ የምንችልበት መንገድ አለ። ስለ እሱ ልናወራ ነው።
ትምህርት ቤት?
አዎ።
ታድዬ።
በይ ለባብሽና ቁርስሽን ብይ። ለምንድን ነው እሱን የምትደግሚው ቱርና? አክስትሽ ብዙ ቆንጆ ልብስ ገዝታልሽ አይደል እንዴ? ነይ።
አዎ፣ ይሄኛውንም ገዝታልኛለች። የትኛውን ባደርገው ይሻላል?
የትኛውን ትለብሺ?
እዚህ ጋር ያለው ቀሚስ ይሄኛው ይሻላል።
ምረጪ። ሄሎ።
ሄሎ፣ መምህርት ዘይነብ ነሽ?
አዎ፣ አንተን ማን ልበል?
ተይው በቃ። የምር ሴት ነበረች። ስሚኝ አንቺ፣ እኔ ምንም አልገባኝም። ቆይ አዲስ ደላላ አግኝተሽ ነው እንዴ? አሁን እሷ እያጣበሰችሽ ነው።
ኡፍ።
አ
ውይ ጀንጊዝ፣ እባክህ ነገሩን ወደ ሌላ ነገር አትውሰደው።
እሺ በቃ አንቺ ደግሞ ቀልድ አይገባሽም እንዴ?
አይ።
በይ ተነሺ፣ በቃ ለባብሽ። ምን እያደረግሽ ነው? ቁጭ ትያለሽ እንዴ?
ለምን?
ወደ ኢስታንቡል እንሄዳለን አላልኩሽም እንዴ? በቃ እየቀለድኩ መስሎሽ ነበር አይደል? አንቺ ሴትዮ በይ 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 አፍጥኚው። ስሚ ደግሞ ምንም አይነት ቅራቅንቦ እንዳትይዢ። የሚያስፈልግሽን ብቻ ያዥና የተቀረውን እዛው ታዩ። ደግሞም ግማሹ ዕቃዎችሽ ቆሻሻ ናቸው። ምንም የሚረባ ነገር የለሽም።
ደህና
እንዴት አደራችሁ?
እንዴት አደራችሁ?
እንዴት አደራችሁ?
ዛሬ አርፍደሽ ነው የተነሳሽው። ስራ እንዳይረፍድብሽ።
ስራዬን ለቅቄያለሁ።
ለቀቅሽ እንዴ? በጣም ጥሩ አደረግሽ ልጄ። ሲጀምር ስራው ላንቺ አይሆንም ነበር።
ግን አሁንም አዲስ ስራ መፈለግ አለብኝ። ከቱርና ጋር ቤት መከራየት አለብን።
ለምን? ሁላችንም እዚህ አብረን መኖር አይሻለንም? በጣም ትልቅ ቤት ነው። ደግሞ ቱርና በጣም ደስተኛ ናት። አይደለም እንዴ ቱርና?
አመሰግናለሁ። አሁን ላይ አንሄድም፣ ግን የራሳችን መስመር መያዝ ይኖርብናል።
አዎ፣ ዘይነብ እህቴ ሁሌም የራሷን መንገድ ነው የምትመርጠው። ሁሌም በራሷ መንገድ ነው የምትኖረው። ማለቴ እኛ እዚህ አብረን መኖር እንችላለን፣ ግን እሷ አብራን አትኖርም።
ጋምዜ እህቴ፣ አንቺ ስታገቢ ከመርት ወንድሜ ጋር እዚህ ነው የምትኖረው አይደል? አሁን አንቺ በራስሽ መንገድ አትሄጂም?
ድሩ።
እኔ
አስዬ ድመቶቹንም አብያቸው እሺ፣ እንዳትረሹ።
በቃ ቀልድ የሚባል ነገር አይገባሽም።
ሻይ አልቀዳችላችሁም እንዴ? ዛሬ ቀኑን ሙሉ ምን ልትሰሩ ነው? እናትና ልጅ።
የቱርናን ትምህርት ቤት ጉዳይ እንጨርሳለን።
ውይ በጣም ጥሩ ነገር ነው። ሳትገባ ብዙ ጊዜ አባክናለች። ብዙ ትምህርት ማምለጥ የለበትም። መንገዱን ተሻግሮ ያለው የትምህርት ቤት ርዕሰ መምህር ወዳጄ ነው። ትናንትና ደውዬለት ነበር፣ ዛሬም ደውዬለታለሁ።
እማዬ ቱርናን የህዝብ ትምህርት ቤት ነው ማስገባት።
ቆይ ለምን ልጄ? ይሄኛው እኮ እዚሁ አፍንጫችን ስር ነው።
አንደኛ ክፍል የተማረችው የህዝብ ትምህርት ቤት ነው። እኔም እዛ ነበር የምሰራው። ይሄኛውን ትምህርት ቤት እንደምትወደው እርግጠኛ ነኝ።
ዘይነብዬ ይኸውልሽ፣ ቱርና ትምህርት ቤቱን በእርግጠኝነት ትወደዋለች። ልጅ ናት።
እንኪ ያሽ።
ለምን እንደዚህ እንደምትሆኝ አልገባኝም። ማለት ይሄ ትምህርት ቤት እኮ ወደፊት በጣም ብዙ እድል አለው።
እዚህ ለማስተማር አቅሜ አይፈቅድም።
አልገባኝም። ምን ነካሽ ዘነብ ውዴ? እዚህ ያለሁት ለምንድን ነው? ቆይ ለምንድን ነው ለልጅ ልጄ ምንም ነገር እንዳደርግላት የማትፈቅጂልኝ? ለምንድን ነው ሁሉ ጊዜ ሚስጥራዊ ግድግዳ በመካከላችን የምታደርግብኝ? ቆይ ይሄ ነገር ለእኔ ይገባኛል ዘይነብ?
እማዬ እባክሽ ተይ እንደዚህ አትበይ። ለዚህ ሁሉ ዓመታት ለእኔ የተሻለውን ሁሉ ስታደርጊ ነበር። አሁን ልፈቅድልሽ አልችልም። እኔም በራሴ ጉልበት ለቱርና የተቻለኝን ሁሉ ማድረግ እፈልጋለሁ። ግን የሚያስፈልገኝ ነገር ካለ እንደምነግርሽ ቃል እገባልሻለሁ። በይ እማዬ።
ስለዚህ እኔም ዛሬ ቱርና ለትምህርት ቤት የሚያስፈልጋትን ነገር በሙሉ ገዛዛለሁ።
እኔም አብሬሽ እመጣለሁ።
ጎኑ ላስላን ነው ያልከኝ አይደል?
አዎ፣ አድራሻዋን ፈልጌ ነው።
ግን የታካሚያችንን አድራሻ የቅርብ ዘመድ ካልሆነ በስተቀር በጭራሽ ልንሰጥ አንችልም።
እኔ ጋዜጠኛ ነኝ።
ጌታዬ፣ ሕጋችን ነው። የታካሚያችንን መረጃ ልንሰጥ አንችልም።
ወይዘሮ ጎኑል ራሷን ስታ የወደቀችው እኔ ቢሮ ውስጥ ነው። ወደ ሆስፒታል ይዣት የመጣሁትም እኔ ነኝ። ድንገተኛ ክፍል መጠየቅ ትችያለሽ። ቦርሷም እኔ ጋር ነው።
ደንባራ አክስቴ።
ቱርና የኔ ውድ፣ እንኳን ደህና መጣሽልኝ ውዴ።
እንኳን ደህና ቆየሽ። በዚህ መጫወት ትችላለህ?
አዎ ትችያለሽ።
እንዴት ነሽ? ደህና ነሽ?
ደህና ነኝ።
ሆስፒታል መጥቼ ነበር ግን ላገኝሽ አልቻልኩም።
ምንም ችግር የለውም። እሱ ለውጥ አያመጣም። ግን አንቺ ደህና ነሽ? ቱርና።
አቤት።
ቱርና፣ ያደረግኩትን ተመልከቺ።
ግን ደንባራው አክስቴ ይወድቃሉ እኮ።
አይ አይወድቁም፣ አብሬ አጣብቂያቸዋለሁ።
እማዬ አየሽ፣ ደንባራው አክስቴ በደንብ አጣብቃቸዋለች።
አየሁት። ለቱርና ስለ ትምህርት ቤቱ ነግሬያታለሁ። በጣም ደስ ብሏታል። መንገድ አለ ብለሻል። ምን ላድርግ?
ቱርና፣ መነጽሬን ላይ ረስቼው ነው። ልታመጭልኝ ትችያለሽ?
እሺ።
ደረጃውን ቀስ እያልሽ ውጪ እንዳትወድቂ። እሷ ፊት ማውራት ስላልፈለግኩኝ ነው። ግን አዎ መንገድ አለ። ወይ በጥቃት ምክንያት ወይ ደግሞ በዕዳ ምክንያት ማንነታቸውን የሚደብቁ ሰዎች አሉ። የእነሱ ጉዳይ በልዩ ሁኔታ ይታያል።
ማንነት ተደብቆ?
አዎ። መናፈሻው አጠገብ ያለውን ትምህርት ቤት ታውቂው የለ? የዛ ትምህርት ቤት አስተዳዳሪ የጎረቤቴ የአቶ አሪፍ ጓደኛ ነች። ሄደሽ አናግሪያት ብሎኛል። ምናልባት ቱርናን በድብቅ ማንነት ልታስመዘግባት ትችላለች።
የምር እንደዛ ማድረግ እንችላለን?
አዎ የምንችል ይመስለኛል። ግን ትልቁ ችግር መኖሪያሽ እዚህ አካባቢ መሆን አለበት። ከፈለግሽ የዚህ ቤት አድራሻን መጠቀም ትችያለሽ። አንቺ የምትፈቅጂ ከሆነ የቱርና አሳዳጊ መሆን እችላለሁ።
ግን አንቺ ችግር ውስጥ እንድትገቢ አልፈልግም።
እኔ የምፈልገው እንደ አንቺ ቱርና ትምህርት ቤት እንድትገባ ነው። ስለዚህ አያሳስብሽ።
ሹሌ በእኔ እንጂ።
እማዬ፣ ዛሬ እናቶች ቀን ነው። ሁሉም ለእናቱ አበባ ይገዛል። ስለዚህ እኔ ደግሞ ይህንን ገዛውልሽ። መልካም የእናቶች ቀን።
እሺ፣ ዞር አድርጊው በቃ።
ስሚኝ፣ ማንን ነው የማናግረው? በስተመጨረሻ
ርዕሰ መምህር፣ ይቺ ወጣት የእህቴ ልጅ ናት። አሁን እኔ ጋር በእንግድነት የተቀመጠችው ባሏ እያሰቃያት ስለሆነ ነው። ደግሞ ትንሽዬ ልጅ አለቻት። የዚች ልጅ ሕይወት በዚህ ምክንያት በጣም ምስቅልቅል ብሏል። እኛ መንገድ ስንፈልግ አቶ አሪፍ ስለ አንቺ ነገረኝ።
አዎ፣ እሱ የኔ የቅርብ ወዳጅ ነው። ለትምህርት ቤታችን መማር ማስተማር ትልቅ አስተዋጽኦ ያደረገ ሰው ነው።
ፈጣሪ ባርከው። አሁን እዚህ የመጣነው አንቺ እንድትረጂን ለመጠየቅ ነው።
ብዙ ካላስቸገርንሽ እባክሽ ይህቺን ሕፃን ያለ መታወቂያ ትምህርት ቤታችሁ ልትቀበሏት ትችላላችሁ?
እሺ፣ ከባለቤትሽ ጋር ፍቻ አድርገሻል እንዴ? የእግድ ትዕዛዝ አውጥተሻል?
አያይ አይደለም ውዴ፣ ለዛ አምባገነን በጭራሽ አላነሳንበትም። ማለቴ እሷ ተሳስታ እንደዚህ ብላ ብትናገር ይሄኔ ሞታ ነበር።
ገባኝ።
እና አሁን ላይ ባሏ በጣም እየተከታተላት ነው ያለው። የምናደርገው ነገር ግራ ስለገባን ነው። ይህቺ ልጅ ትምህርት ቤት መግባት አለባት። ከትምህርቷ ወደ ኋላ እየቀረች ነው ያለችው። ጊዜው ካለፈ በኋላ ይህንን ማድረግ ከባድ ነው።
ሁኔታችሁ ይገባኛል። ብረዳችሁም ደስ ይለኛል። አቶ አሪፍ ለእኔ ውድ ሰው ነው፣ ግን ሊሆን የማይችል ነገር ነው።
በቃ ምንም አማራጭ የለም ማለት ነው። አይ ልጅቷ ሜዳው ጋር ሆና በጉጉት እየጠበቀችን እኮ ነው።
ምንም አይነት የፍርድ ቤት ትዕዛዝ የለም። የፖሊስ መረጃም ሆነ ጥቃቱ መፈጸሙን የሚያሳይ ምንም ማስረጃ የለም። ምርመራ ከተጀመረ ያለ ሰነድ በማስገባታችን ችግር ውስጥ ሊያስገባን ይችላል።
እኔ አሳዳጊዋ ብሆንስ ያኔ ማስገባት ይቻላል? እንደዛ ማድረግ አይቻልም?
ማለቴ እንደዛም ቢሆን ማንነቷን ደብቄ መመዝገብ አልችልም። ይህንን ኃላፊነት መውሰድ አልችልም። አዝናለሁ።
ማስረጃውን እንዴት ማግኘት እንችላለን?
ቆይ ምንድን ነው ማድረግ ያለብኝ? ስላልተፈጠረው ባሌ ለፖሊስ ሄጄ ማመልከት ነው ያለብኝ?
ቆይ ቆይ፣ ገና ካሁኑ ተስፋ አንቁረጥ። የሆነ መፍትሄ እንፈልጋለን።
ቆይ አሁን ለቱርና ምን ብዬ ነው የምነግራት?
ውይ እዚህ ጋር ብዙ አይነት አለ እማዬ።
ዱሩዬ፣ ብዙ አይነት ከለሮችን መግዛት እንዳለብን እንዳትረሺ እሺ። እርሳስና እስክሪፕቶን መግዛት አለብን እንዳትረሺ። አስፈላጊ የሆነውን ነገር በሙሉ አንሺ። ጎበዝ ልጅ፣ ምንም ነገር እንዳትረሺ እሺ።
ውይ እማዬ፣ እነዚህ እንዴት ደስ እንደሚሉ ያቸው።
ጋምዘ ውዴ፣ በቃ ጨርሰናል።
እማዬ ለምንድን ነው እዚህ ውስጥ ያስገባሽኝ? እራስሽ መግዛት ትችይ ነበር።
ስሚ ልጄ፣ አንቺም ይህን ህይወት መኖርሽ አይቀርም። ልጅሽን ለመጀመሪያ ጊዜ ስትይዣት በእግሯ መራመድ የጀመረች ቀን ለመጀመሪያ ጊዜ እማዬ ብላ ስትጠራሽ እነዚህ ነገሮች ምን አይነት ዋጋ እንዳላቸው በደንብ ይገባሻል። አንድ ቀን ያንቺም ልጅ ትምህርት ቤት ትገባለች። ምናልባት እዚህ መተን ቆንጆ ቦርሳን መርጠርላት ይሆናል። እንደዚህ አይነት ቀናቶች ተመልሶ አይመጡም ጋምዜ ውዴ። ስለዚህ ስታገኛቸው በደንብ ማጣጣም አለብሽ። ቱርና ደግሞ የእህትሽ ልጅ ናት። ቆይ ጥፋቷ ምንድን ነው? ለአንቺ እንዴት እንደምትሆንልሽ አይተሻት የለም እንዴ?
እንግዲያውስ ይሄን ለቱርና ገዛላታለሁ። ትወዷለች።
አቤት እህቴ ጉኑል።
መልካም ስራ ልጄ። አቶ አሪፍ የለም እንዴ?
አሪፍ ወንድሜ ወደ ባንክ ሄዷል፣ ግን አሁን መመለሻው ነው።
እሺ፣ በኋላ አየዋለሁ። በቃ
እሺ።
ወይ አምላኬ። ሃሎ፣ ሃንሚሊ መሸጫ። አቤት።
እንዴት ዋልሽ? ከሆስፒታል ነው የምደውልልሽ። ጎኑል አስላን ማናገር ፈልጌ ነበር።
እኔ ነኝ።
ስለ ምርመራ ውጤትሽ አስመልክቶ ነው የደወልኩልሽ። ዶክተሩ በተቻለ ፍጥነት ቀጠሮ እንድትይዥ ይፈልጋል።
እኔ እኮ በጣም ደህና ነኝ ልጄ።
ግን ያለሽበት ሁኔታ እንደምታውቂው በጣም ከባድ ነው።
እሺ፣ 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 በቃ ሰሞኑን እመጣለሁ። እሺ፣ መልካም ቀን።
እንዴት ዋልሽ? ውስጥ መግባት ይችላሉ? ብዙ ጊዜሽን አልሻማም። አሁን መቼም ደህና ነሽ?
ነኝ።
ከእስር ቤት መውጣትሽ ነው አይደል?
አዎ።
መስሪያ ቤቴ ድረስ መጥተሽ እንደማትለቂኝ እንደምትገይኝ እያስፈራራሽ ነግረሽኝ ነበር። ደግሞ በግድያ ወንጀል ተጠርጣሪ ነሽ አይደል?
አዎ።
ለምንድን ነው ዘይነብ ጉዳይ ላይ ፍላጎት ያደረብሽ? ንገሪኝ። ማለቴ ለምን ትኩረት አደረግሽ? ከእስር ቤት ገና እንደመውጣትሽ ለወይዘሪት ዘይነብ ስትይ ለእሷ ለመግደል እስከሚያስችል ድረስ ያደረብሽ ነገር ምንድን ነው? ምንም ነገር አትነግሪኝም መሰለኝ። ምንም እንኳን ባትነግሪኝም ብፈልግ ሁሉንም ነገር ላይ እንደምደርስበት ታውቂያለሽ አይደል?
ደህና ዋል።
እሺ ወይዘሮ ጎኑል፣ መልካም ቀን ይሁንልሽ።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽኝ። ቤት መተናል።
መተናል።
እንኳን ደህና መጣችሁ። የት ሄዳችሁ ነው የቆያችሁት?
ወደ ትምህርት ቤት ሄደን ነው።
አይ በጣም ጥሩ ነው። በይ በይ፣ ነይ የገዛንልሽን ነገር ተመልከች። ሂጂና ተመልከችው።
ኦህ በጣም ደስ ይላል።
እኔ ላግዝሽ።
በጣም ጥሩ የኔ ልጅ፣ በጣም ነው ያማረብሽ።
በጣም አመሰግናለሁ አያቴ።
አህ ውዴ ውዴ፣ መልካም ትምህርት የኔ ውድ። ኦህ ውዴ፣ ይህ እዛ ውስጥ ሌላ ምን እንዳለ ታውቂያለሽ? እስክሪብቶ፣ እርሳስ፣ መሳያ color እና በጣም ብዙ ነገር አለልሽ።
እና ይህ ሁሉ ለእኔ ነው?
አዎ ያንቺ ነው።
እማዬ መክፈት እችላለሁ?
አዎ ትችያለሽ።
ውይ በጣም ቆንጆ ነው። የሚያምር እርሳስ መያዣ በጣም ያምራል።
ተመልከቺ፣ ይሄ ደግሞ ከኔ ነው። ተቀበይኝ።
አመሰግናለሁ ውድ አክስቴ። ኦ በጣም ያምራል።
እሺ፣ እዛ ውስጥ ሌላ ምን አለ? በይ እስቲ ያለውን ነገር አብረን እንየው።
የውሃ መጠጫ፣ ምሳቃ፣ ላጲስ።
እዚህ ውስጥስ ምን አለ?
አመሰግናለሁ እማዬ።
አአ ምን ማለት ነው? የልጅ ልጄ እኮ ናት። የትምህርት ቤቱን ጉዳይ ምን አደረግሽ? አስመዘገብሻት አይደል?
አንዳንድ የጎደሉ ሰነዶች ስላሉ ልጨራርስ።
ዘይነብ ውዴ፣ አሁን ራሱ በጣም አርፍደናል። በይ በፍጥነት ጨራርሽ።
ትክክል ነሽ። ገብቼ ልተጣጠፍ።
ሌላም
ጉዳዩን አብራርተናል። በባሏ ጥቃት እየደረሰባት ነው ብንልም ይቺ ልጅ ትምህርት ቤት ሊያስገቧት አልቻሉም። አዝኛለሁ።
ወይ አምላኬ! ቆይ አብሬ መምጣት ነበረብኝ እንዴ? ብሄድ እኮ የሆነ ጥቅም ሊኖረኝ ይችል ይሆናል።
አይ እስካሁን ራሱ በጣም ብዙ ነገር አስቸግረንሃል። ወይ ደግሞ ሌላ ትምህርት ቤት ብናናግርስ? ይህቺ ልጅ ትምህርት ቤት መመዝገብ አለባት።
ቆይ አንዴ፣ መንገዱ ማብቂያ ላይ ሌላ ትምህርት ቤት አለ። እዛም ያለውን ርዕሰ መምህር አውቃለሁ። ከፈለግሽ እሱን እናናግረው እንዴ?
አይ ግን እኮ በጣም ብዙ ነገር አስቸገርን።
አረ ምንም ችግር የለውም ወይዘሮ ጎኑል። ባይሆን ጊዜው ሳይሄድ ቶሎ እንደውልለት።
አመሰግናለሁ።
እማዬ፣ እይ የትምህርት ቤት ቦርሳዬን እያዘጋጀው ነው። ወደ ትምህርት ቤት መሄድ እችላለሁ? ሁሉንም ደብተሬን ላስገባው እንዴ ወይስ ትንሽ ላስቀምጥ? አይ
ቱርና፣ ዛሬ የሄድንበት ትምህርት ቤት አልተሳካም፣ ግን ሌላ እፈልጋለሁ።
እሺ፣ ችግር የለውም። አንቺ ለእኔ በጣም ጥሩ እናት ነሽ። በጣም ነው የምወድሽ።
እኔም በጣም እወድሻለሁ።
ውዴ።
ሄሎ ወይዘሮ ጎኑል።
ሄሎ ሰላም። አሁን ጎረቤቴ አቶ አሪፍ እዚህ አብሮኝ ነው ያለው። አንድ እዚህ አቅራቢያችን ያለ ትምህርት ቤት ርዕሰ መምህሩን አውቀዋለሁ ብሏል። እሱን አናግሮታል። ከፈለግሽ ነገ ጠዋት ነይና አብረን ሄደን እናናግራቸው።
በእውነት? እሺ እመጣለሁ። በጣም አመሰግናለሁ። መልካም ቀን።
አሊ እንዴት ነህ?
አለሁ ወንድሜ፣ አንተስ?
አለሁ ደህና ነኝ። ስለዛች የጠፋችው ልጅ ጉዳይ ምን አደረግ? አዲስ ዜና አለ?
የለም፣ እሱ ጉዳይ ተዘግቷል።
ለምን? አስተማሪዋ ልታናገራት አልነበረም እንዴ?
አናግሬያታለሁ። ለዛ ነው የተውኩት ወንድሜ። በቃ
አንዴ ትመጣ ወንድም አለ።
እሺ መጣሁ። በጣም ይቅርታ ወንድሜ።
በለው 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 ወንድሜ፣ ውድ ወንድሜ እንኳን ደህና መጣ።
በለው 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 ወንድሜ፣ እንኳን ደህና ቆየህ ወንድሜ።
ግቡ ግቡ፣ ወደ ውስጥ ግቡ። ውጭ አትቁሙ።
አመሰግናለሁ።
ቆይ ልቀበል።
እሺ፣ አመሰግናለሁ።
ኧረ አታውልቁ፣ አታውልቁ። እንደ ቤቴ ወንድሜ።
የእውነት ግን ተባረክ፣ ፈጣሪ ባርክ ወንድሜ። እዚህ እንድንቆይ ስለጋበዝከን በጣም ነው የምናመሰግነህ ወንድሜ። እዚህ ለተወሰነ ጊዜ እንድንቆይና ከዛ የራሳችንን ነገር እናስተካክላለን።
አረ እያስከፋኝ ነው ወንድሜ። እስከፈለከው ድረስ መቀመጥ ትችላለህ። ለሁላችንም ይበቃል። ቤቱ ትንሽ ስለዘበራረቀ ይቅርታ። ተቀመጭ እንጂ።
እሺ፣ ግን መጸዳጃ ቤቱ የቱ ጋር ነው?
በበሩ በቀኝ በኩል ነው።
አመሰግናለሁ።
ታውቃለህ፣ በጣም ደክሞኛል።
ምራት የተናዳለች እንዴ?
ተዋት እባክህ፣ ዝም ብላ ነጭናጫ ናት።
ነጭናጫ ብትሆኑ ግን በጣም ነው የምታምረው ወንድሜ።
ስርዓት አንተ ሚስቴ እንደማለት እኮ ናት።
አረ እንዳትቀየመኝ ወንድሜ፣ ፈጣሪ ባርክልህ። የማይሆን ነገር ውስጥማ አንገባም። መቼም ርቦሃል። የሚቀመስ ነገር ላምጣ።
አመሰግናለሁ።
በጣም ያቃጥላል።
ፈጣሪ እጅን ይባርከው።
የተባረከ ይሁንልህ።
እንዴ ለእሱም አምጥለት እንጂ። ወንድሜ እዚህ አካባቢ አለ የሚባል ጭፈራ ቤት የት ነው?
ምራቴን እዚህ ጥላት ልትሄድ ነው እንዴ?
እሷን ነው ይዣት የምሄደው። ለእሷ ስራ እየፈለግኩላት ነው።
ምራቴን እዛ ልታሰራት?
አዎ አዎ፣ አስተናጋጅ ብቻ ናት። እስኪ የምታውቀው ቦታ ንገረኝና እንሂድ። ስራ ያስፈልገናል።
አንድ አሪፍ አለ፣ ይልዲዝ ጭፈራ ቤት የሚባል። አቅጣጫውን በደንብ እነግርሃለሁ።
በጣም ጥሩ። በቃ ነገ ሄደን እናያቸዋለን።
3 ጊዜ 2 6 ነው።
ምን እያደረግሽ ነው?
የማባዛት ሰንጠረዡን እያጠናው ነው። አየሽው? ይሄ የአክስቴ ዱሩ የድሮ ትምህርት ቤት ማስታወሻዋ ነው። እንዳጠናበት ሰታኝ ነው እማዬ። የግድ ወደ ትምህርት ቤት መሄድ የለብኝም። የቤት ስራዬን እዚሁ እሰራለሁ፣ ጥናቱም አጠናለሁ።
ነገ ሌላ ትምህርት ቤት እናያለን። በይ ተነሽ፣ የመኝታ ሰዓት ደርሷል።
እሺ።
በያ ግቢ በይ። መልካም እንቅልፍ ውዴ።
ላንቺም እማዬ።
ምንም አይነት የፍርድ ቤት ትዕዛዝ የለም። የፖሊስ መረጃም ሆነ ጥቃቱ መፈጸሙን የሚያሳይ ምንም ማስረጃ የለም።